ሰማያት ሆህተ መንግሥተ ሰማያት ሰንበት ትምህርት ቤቴን አምላክ ይጠብቃል። ሆህተ መንግሥተ ሰማያት።
ከትንሣኤ በፊት ያለው ሐሙስ ወይንም በዚህ በሰሞነ ሕማማት ውስጥ ያለው ዕለተ ሐሙስ ብዙ ስያሜዎች አሉት። ጸሎተ ሐሙስ፣ ሕጽበተ እግር ሐሙስ፣ የምስጢር ቀን ሐሙስ፣ የአዲስ ኪዳን ሐሙስና የነጻነት ሐሙስ ተብሎ ይጠራል። ይህንን ስም ያገኘበት የራሱ ምስጢራዊ አንድምታና ሐተታ አለው። በዚህ ዕለት የተለያዩ ጉዳዮች የተፈጸሙበት በመሆኑ ሊቃውንት የተለያየ ስያሜ ሰጥተውታል። የመጀመሪያው ጸሎተ ሐሙስ በመባል ይጠራል። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ኅብስቱን በባረከ ጊዜ ጸሎት አቅርቦ ስለነበረ ከዚህ የተነሳ ጸሎተ ሐሙስ የሚል ቅጽል አግኝቷል። በሌላ በኩልም የዓለም መድኃኒት ኢየሱስ ክርስቶስ ሥጋን የተዋሃደ አምላክ መሆኑን ለመግለጥና ለአርአያነት ጠላቶቹ መጥተው እስኪይዙት ድረስ ሲጸልይ ያደረበት ነውና ጸሎተ ሐሙስ ይባላል። ይህ ሐሙስ ሕጽበተ እግር የሚል ስያሜም ተሰጥቶታል። ምክንያቱም ጌታችን የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ ያጠበበት በመሆኑ ነው። ጌታችን የደቀ መዛሙርቱን እግር በማጠቡ ትሕትናውን፣ የይሁዳን እግር በማጠቡ ደግሞ ትዕግስቱን ገልጧል። ይኸውም አርአያነትን ያዘለ ትሕትናውን ከመግለጡም በላይ የዓለምን ሁሉ ኃጢአት ለማጠብ ወደዚህ ዓለም እንደመጣ ለማጠየቅ ነው። ጌታችን ከማዕድ ተነስቶ ወገቡን በዝናር ታጥቆ የደቀ መዛሙርቱን እግር ሊያጥብ ውሃ በኩስኩስት ይዞ ቀረበ። መታጠቢያውም ውሃ ጨመረ። ርዕሰ ሐዋርያት ነውና ከቅዱስ ጴጥሮስ ይልቅ ከይሁዳ እግር ማጠብ ጀምሯል። ጌታችን የይሁዳን እግር አስቀድሞ ማጠቡ እንዲሁ በከንቱ አይደለም። ይሁዳ ጌታን ለምን አሰቀልከው ተብሎ በተጠየቀ ጊዜ ምን ላድርግ፣ ከባልንጀሮቼ ከሐዋርያት አሳንሶ መጨረሻ ላይ ቢያጥበኝ ከፍቶኝ አሰቀልኩት ብሎ ለክፋቱ ምክንያት እንዳያገኝ ነው። ዋናው ሚስጥሩ ግን ጠላቶቻችሁን ውደዱ ብሎ በቃል አስተምሮ ስለነበረ ከቃል በላይ ተግባር ይሰብካል እንዲሉ ጠላትን መውደዱን በተግባር ለማስተማር ነው። ስለዚህ ጠላቶቻችንን እንድንወድ ምሳሌ ተወልን። ጠላትን የመውደድ መለኪያ ከሆኑት አንዱ ደግሞ እግር ማጠብ ነውና። ጌታችን ወደ ስምዖን ጴጥሮስ መጣ። እርሱም ጌታ ሆይ አንተ የእኔን እግር ታጥባለህን? አለው። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ ኋላ ግን ታስተውላለህ አለው። ቅዱስ ጴጥሮስም ጌታ ሆይ የእኔን እግር ለዘላለም አታጥብም አለው። ጌታችንም ካላጠብኩህ ከእኔ ጋር ዕድል የለህም ብሎ መለሰለት። ጴጥሮስም እንግዲያውስ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው። ኢየሱስም እግሩን ካጠበው በቀር ሌላ አያስፈልግም፣ ሁለንተናው ግን ንጹሕ ነው። እናንተ ንጹሐን ናችሁ፣ ነገር ግን ሁላችሁም አይደላችሁም አለው። አሳልፎ ስለሚሰጠው ስለ ይሁዳ ሲናገር ነው። ጌታችን አጎንብሶ እግሩን ሲያጥብ የይሁዳ ልብ ትንሽ እንኳን ደንገጥ አለማለቱ ያስገርማል። መላእክት የሚሰግዱለት ዮሐንስ መጥምቅ የጫማውን ጥፍር ልፈታ አይገባኝም ብሎ የመሰከረለት አምላክ ይሁዳ ሰብቅ ሲሰራበት ወደ አይሁድ ሸንጎ የሮጡበት እግሮቹን ጎንበስ ብሎ ሲያጥብ ትንሽ ርኅራኄ አለማሳየቱ ያስገርማል። ረቡዕ አሳልፎ ሊሸጠው ከአይሁድ ጋር ተስማምቶ ሐሙስ እንደ ሐዋርያቱ ለመታጠብ እግሩን መዘርጋቱ ያሳዝናል። ቅዱስ ጴጥሮስ በፍጹም አንተ የኔን እግር ልታጠብ አይገባም ብሎ ሲከለክል፣ ልበደንዳናው ይሁዳ ግን ያለምንም ኀፍረት ለተንኮል የሚሮጡ እግሮቹን ሰጠ። ይሁዳ በክርስቶስ ፍቅር ክፋቱ በትሕትና ውስጥ ትዕቢቱ ሳይታይ እግሮቹ በጌታ እጅ ታጠበ። ሌላው በዚህ ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የወንጌል ሥርዓተ ቁርባንን የመሠረተበትና ሥርዓተ ቅዳሴን ያስተማረበት ዕለት ነው። ይኸውም ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንካችሁ ብሉ። ጽዋውንም አንስቶ አመሰገነ፣ ይህም ስለ እናንተ ነገ በመስቀል የሚፈሰው ደሜ ነው፣ ከእርሱም ጠጡ በማለት እኛ ከእርሱ ጋር እርሱም ከእኛ ጋር አንድ የሚሆንበትን ምስጢር ከጠላት ዲያብሎስ ሰውሮ ለደቀ መዛሙርቶቹ የገለጠበት ዕለት በመሆኑ ዕለተ ሐሙስ የምስጢር ቀን ይባላል። በዚህ ዕለት ክርስቲያን የሆነ ሁሉ በንስሐ ታጥቦ ቅዱስ ሥጋውንና ክቡር ደሙን ለመቀበል ይዘጋጃል።
በተጨማሪም የሐዲስ ኪዳን ሐሙስ ይባላል። ምክንያቱም መሥዋዕተ ኦሪት ማለት በእንስሳ ደም የሚቀርብ መሥዋዕት ማብቃቱን ገልጦ ለድኅነት ዓለም ራሱን የተወደደ መሥዋዕት አድርጎ ያቀረበበት ዕለት በመሆኑ ነው። ይህ ጽዋ ስለ እናንተ የሚፈሰው በደሜ የሚሆን አዲስ ኪዳን ነው፣ ከእርሱ ጠጡ ማለቱ ይታወቃል። የሉቃስ ወንጌል ምዕራፍ 22 ቁጥር 20። በዚህም መሠረት ጌታችን ኢየሱስ ለአዳምና ለልጆቹ ሁሉ ዘላለማዊ ቃል ኪዳን በእርሱ ደም የፈጸመበት ዕለት ስለሆነ የአዲስ ኪዳን ሐሙስ ተብሏል። እንዲሁም ይህ ሐሙስ የነጻነት ሐሙስ ይባላል። ይኸውም ለኃጢአትና ለዲያብሎስ ባሪያ ሆኖ መኖር ማብቃቱ፣ የሰው ልጅ ያጣው ክብር መልሶ ማግኘቱ የተረጋገጠበት ዕለት ስለሆነ ጌታችን ስለ ሰው ልጆች ነጻነት ሲናገር ከእንግዲህ ወዲህ ባሮች አይደላችሁም፣ ባሪያ ጌታውን የሚያደርገውን አያውቅምና ወዳጆች ግን ብያችኋለሁ በማለት የዮሐንስ ወንጌል ምዕራፍ 15 ቁጥር 15። ከባርነት የወጣንበት ልጆች የተባልንበት ዕለትን የምናስብበት በመሆኑ መምህራን የነጻነት ሐሙስ ይሉታል። እያንዳንዱ ክርስቲያንም ከኃጢአት ባርነት ርቆ ከእግዚአብሔር ጋር የሚወዳጅበትን መልካም ሥራ በመሥራት ሕይወቱን መምራት ይኖርበታል። ባሪያዎች አልላችሁም ተብለናልና።